ይሄ ጸበል እውነተኛውን ሕይወት የሚገልጽ፣ ይሄ ጸበል ሁሉን የሚያስተካክል፣ ይሄ ጸበል የትም ቦታ ያደፈጠ አጋንንት፣ ሰይጣን፣ ዲያብሎስ የሚጋለጥበት፣ የሚወጋበት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። እንኳን አደረሳችሁ። እንኳን ለደብረ ታቦር ክብረ በዓል በሰላም አደረሳችሁ። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮ like እና share እያደረጋችሁ ለብዙ ሰዎች እንዲዳረስ እናድርግ ላለሁኝ መንፈሳዊነትን እናስበልጥ። በቀጥታ ወደ ዛሬው ትምህርታችን እንሄዳለን።
አይናፋር የሆኑ ወንዶች ቀና ብለው ሴት ማየት የማይችሉ ወይም እንግዳ ሲመጣ ወይ ደግሞ ዘመድ ሲመጣ ጎረቤትም ሊሆን ይችላል። ወንዶች ሆነው አይናፋር ሲሆኑ አንገታቸውን ይደፋሉና physically ሰውነታቸው ጎበጥ ይላል። ቦርሳም አይናፋርነት በአካልም ይገለጣል፣ በአይንም ይታወቃል። ከቤት ባለመውጣት፣ በር ዘግቶ በመቀመጥ፣ ለብቻ ቁጭ ብሎ በማውራት እንዲሁም ደግሞ ራቅ ብሎ ዘመድ ሲመጣ በመደበቅ ክፍል ዘግቶ በመቀመጥ አይናፋርነት በተለያየ ነገር ይገለጣል። ግን አይናፋርነት ሲበዛ የአይነ ጥላ መሆኑ ይታወቃል። ከአይነ ጥላ መሆኑ ምልክቱ ሰው ይሸሻሉ። በተለይ ደግሞ መንፈሱ ቡዳ አይነ ጥላ ወይም ቡዳ ዛር ከሆነ አይናፋርነቱ በጣም የገዘፈ የጎላ ነው የሚሆነው። በፍጹም በቃ ያልባቸዋል። ወንዶች ሆኖ ከሴት ጋር ሲያወሩ ያልባቸዋል። አሁን ባለንበት ዘመን ደግሞ ይሄ ማህበራዊ ሚዲያ መጣ፣ ስልክ አንድሮይድ ስልኮች ወይም touch ስልኮች መጡ። አይኑም ሁሉ ነገሩም ትኩረቱም ስልክ ላይ ነው ያለው። ጎንበስ ብሎ አቀርቅሮ ካፌም ብትሄድ፣ ሆቴልም ብትሄድ፣ ቤተክርስቲያንም፣ የትኛውም አይነት የቀበሌም የማህበራዊ ሚዲያ እንትን እነዚህ መገልገያዎች ቦታዎች ብትሄድ ሁሉም ስልኩ ላይ ነው ያለው። ቀና ብሎ ለራሱ ጊዜ የሚሰጥ፣ የሚያስብ፣ የሚያብሰለስል የለም እና አይናፋርነት በስልክ ውስጥ ገብቷል። ይሄንን ባይ ማንም ምንም አይለኝም፣ የፈለግኩትን ማየት ይችላል ብሎ ሲፈልግ የአየር ሰዓት እየከፈለ ይሄ erotic የሆኑ ፊልሞችን፣ በጣም መጥፎ የሆኑ ልቅ የሆኑ ፊልሞችን እያየ አይናፋርነቱን ከአይነ ጥላው ጋራ በማጋባት በግለ ወሲብ በምናምን እያደረገ ብዙ ሰው ይለማመዳል። አየህ፣ ስልኩ ሚስቱ ሆነ፣ ስልኩ ባሏ ሆነ፣ ስልኩ በቃ ሌላ ሰው እንዳይመለከቱ ያደርጋቸዋል። ግን አይመስልም፣ አይናፋርነት አይመስልም። እንደገናም ደግሞ የአይነ ጥላ የቡዳ ዛር መንፈስ አይመስልም። ስልክ ላይ አዘውትሮ ትክ ብሎ እንደ ጓደኛ በጣም ረጅም ሰዓት መቀመጥ በጣም መጥፎ ነው፣ አደገኛ ነው። የመንፈስ መሆኑን ስንናገር ሁሉ ነገር ከመንፈስ ጋር አታገናኙት ይላሉ ብዙ ሰዎች። ማንኛውም ልማዳዊ ድርጊት ወይ ከቅዱስ ነው ወይ ከርኩስ ነው።
ስታማትቡ የምታማትቡት በስመ ምን ብላችሁ? ከዛስ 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 አሐዱ አምላክ። ምን አለ የወልድን ስም ብታስቀድሙት ምን ችግር አለ? በስመ ወልድ፣ በስመ አብ፣ በስመ መንፈስ ቅዱስ ብትሉ ወይ በስመ መንፈስ ቅዱስ፣ በስመ አብ፣ በስመ ወልድ ብትሉ ምን ችግር አለበት? መጽሐፍ ቅዱስ ላይ ያው ግልጽ ነው። የአብ ስም ቀድሞ፣ የወልድ ስም ቀድሞ፣ የመንፈስ ቅዱስ ስም ቀድሞ ይገኛል። ለምሳሌ የአብ ስም ሲቀድም ያዙ። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ የአብ ስም ቀድሞ ታገኛላችሁ። የወልድ ስም ሲቀድም ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ ታገኛላችሁ። የወልድ ስም ሲቀድም፣ የመንፈስ ቅዱስ ስም ሲቀድም ደግሞ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ ታገኛላችሁ። ማቴዎስ 28 19፣ ሁለተኛ ቆሮንቶስ 13 13 እና አንደኛ ቆሮንቶስ 12 ስንት 4 ላይ ታገኛላችሁ። ልክ ነው ወንድማችን እንዳለው በመጽሐፍ ቅዱስ ላይ አለ፣ ይኸው ተጽፏል። ግን ለምን ስታማትቡ አታቀዳድሙትም ነው ዋነኛው ጥያቄ። መልሱ ያለው ስማቸው ላይ። ቃልነት የሚገኘው ከልብ ነው ካልን እስትንፋስነትም የሚገኘው ከልብ ነው ምንጩ ብለን ከተናገርን የአብን ስም አስቀድመን ከዛ የወልድን ከዛ የመንፈስ ቅዱስን የምንናገረው በድርሳናት ላይ ያለ አንድ የምስጢረ ሥላሴ ትምህርት አለ። የምስጢረ ሥላሴ ትምህርት ላይ በድርሳናቶቻችን ላይ ሲገለጥ ሶስቱም ለአንድ ያደረጉትን ነገር አንዱን ስራ ለሶስት ለተለያየ ቦታ ይከፍለውና ለሶስቱም ይሰጣቸዋል። ለምሳሌ ማዳን የማን ነው? የአብ ነው? የወልድ ነው? የመንፈስ ቅዱስ ነው? ማዳን የማን ነው? የሶስቱም ነው አይደለ? ውዳሴ ማርያም ማክሰኞ ላይ እንኳን ስንጸልይ እኮ ክርስቶስን አዳነን ብለን ስንናገር በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ፣ በራሱ ፈቃድ መጥቶ ምን አደረገ? ስለዚህ ማዳን የማን ነው? ድርሳናቶች ግን ስታነቡ ድህነታችን በአብ የተወጠነ፣ በወልድ የተከናወነ፣ በመንፈስ ቅዱስ የተፈጸመ የሚል አግኝታችሁ አታውቁም? ስለ አንድ ድህነት ነው የምናወራው፣ ግን የድህነቱን መንገድ በስንት መንገድ አስቀምጠው? በሶስት። ይሄንን ምን ለማድረግ ነው? በወልድ ሰው ሆኖ የማዳን ስራ ውስጥ አብና መንፈስ ቅዱስ ምንም ድርሻ የሌላቸውና እንደሆነው ይሁን ብለው የተዉት እንዳልሆነ ማወቅ እንድንችል አባቶቻችን ናቸው። ወልድ መጥቶ ሰው ሆኖ ቢያድነን ድህነቱ የተከናወነው በሱ ቢሆን በአብ ልብነት ደግሞ የተወጠነ ነው፣ የታሰበ ነው አሉ። በአብ ልብነት የተወጠነው የታሰበው በወልድ ቃልነት እንደሚነገረው ሁሉ በአብ ልብነት የተወጠነው ድህነትም በወልድ ሰው መሆን ተከናወነ። ያ የተከናወነው ድህነት የአምላክ ሰው መሆን ደግሞ በመንፈስ ቅዱስ እስከ ዘላለም ፍጹም ሆኖ ጸንቶ ቀረ። እየሰማችሁ ነው? ስለዚህ ስናማትብ የማናቀዳድመው ለዛ ነው። ለሆነ ነገር ድርጊት መጀመሪያ መደረግ፣ መጀመሪያ መታሰብ አይቀድም? ስለዚህ ስለ አብ ስንጠራ ናላችን ላይ አይደለም የምናደርገው፣ ድህነታችን ምን ያደረገ ነው ለማለት ነው፣ የታሰበ ነው ለማለት ነው። ወደ ታች ወደ ደረታችሁ ስታወርዱት ደግሞ ምን ያደረገ ነው እያላችሁ፣ ደረታችሁ ላይ ልብ አይደል ያለው፣ ጭንቅላታችሁ ላይ ልብ የለም አይደለ? ስለዚህ ያቺ ልብ ደም የምትተፋዋ ሰው ለመሆኑ ማጠየቂያ ነው። ግልጽ ነው። ጥሩ። የካቶሊክ ስዕል አድህኖ ላይ አይታችሁ አታውቁም? ልቡና እሳት እየነደደበት፣ ልብነቱ እኮ የምትወክለው ሰውነቱ ነው፣ እሳቱ መለኮት ነው ለማለት ነው። ያው እኛ እንደዚህ አድርገን ስዕላቱን እንዲግልጥ አድርገን የማንስለው ለምንድን ነው? ምስጢርም አይደለም። አምላክ ሰው እንዴት እንደሆነ አናውቅም። እነሱ ግን ከሁለትነት ወደ አንድነት ከተዋህዶ በኋላ ፍልጠት አለ፣ መለያየት አለ ብለው ስለሚያምኑ ካቶሊኮች ለዛ ነው ልቡን እሳቱን ለየብቻው እያደረጉ የሚያሳዩት ማለት ነው። ግልጽ ነው፣ ገብቷችኋል? ጥሩ። ስለዚህ በወልድ የተከናወነ ስለሆነ በደረታችን አመጣን። በመንፈስ ቅዱስ ደግሞ ምን የተደረገ ነው? የተፈጸመ ነው። ስለዚህ መደምደሚያው ነው ማለት ነው። በሁሉም ተደመደመ፣ አለቀ ለማለት ነው። ስለዚህ የምናማትብበት order እንደዛ እንዲሆን የሚደረገው በዚህ ነው።
በእውነት ይሄ ግሩምና ድንቅ የሆነ ትምህርት ነው። ሁላችሁ share ማድረጋችሁን እንዳትረሱ።
በእውነት ይሄ ጸበል እጅግ በጣም አስደናቂ ከሚባለው በላይ፣ ከሚወራው በላይ እጅግ እጹብ ድንቅ የሆነ ጸበል ነው። ይሄ ጸበል ለስጋ ሳይሆን ለነፍስ የሚጠቅም፣ ነፍስን የሚለውጥ፣ ነፍስን የሚያነጻ፣ ነፍስን ወደ ሌላኛው ዓለም የሚያሸጋግር፣ ነፍስን ሲኦልን እና ገነትን የሚያሳይ፣ ነፍስን ሰይጣንን፣ ዲያብሎስን ወይንም መልአክን ወይንም እግዚአብሔርን ወይንም ቅዱሳንን ወይንም ድንግል ማርያምን የሚያሳይ፣ ይሄ ጸበል እውነተኛውን ሕይወት የሚገልጽ፣ ይሄ ጸበል ሁሉን የሚያስተካክል፣ ይሄ ጸበል የትም ቦታ ያደፈጠ አጋንንት፣ ሰይጣን፣ ዲያብሎስ የሚጋለጥበት፣ የሚወጋበት፣ ይሄ ጸበል የፍርድ ቦታ የሆነ ጸበል ነው። የፍርድ ቦታ ጸበሉ የፍርድ በቃ አንድ ሰው እስካሁን የመጣበት ህይወቱ ሲኦል ነው የሚያስገባው ወይንስ ገነት ነው የሚያስገባው የሚለውን የሚያሳይበት ጸበል፣ የራሳችንን ማንነት የሚገልጥልን ጸበል ነው። እጅግ በጣም አስደናቂ፣ ቢወራ ቢነገር የማይጠገብ እጹብ ድንቅ የሆነ ቃላቶች የሚያጥሩት ጸበል ነው። ስለዚህ ወደዚህ ጸበል ስትጓዙ ማወቅ ያለባችሁ ነገር ሌላ ቦታ እንደተጠመቃችሁት አድርጋችሁ እንዳታስቡት። አንድ። ሁለተኛ፣ ንስሐ ሳትገቡ ይሄ ማስጠንቀቂያ፣ ወደዚህ ቦታ ስትሄዱ ይሄ ማስጠንቀቂያ እንዳትረሱ። ንስሐ ሳትገቡ በፍጹም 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 ወደ በርሜል ቅዱስ ጊዮርጊስ ጸበል እንዳትገቡ። ንስሐ ሳትገቡ በፍጹም፣ ደግሜ እላችኋለሁ፣ በፍጹም እንዳትሞክሩት ሳይሆን እንዳታስቡት፣ እንዳታስቡት። ንስሐ ሳትገቡ እንዳታስቡት። በራሳችሁ ላይ አደጋ ነው የምትጋብዙት። እዛ ጋር የተለያየ ቅዱስ ጊዮርጊስ ወዳጄ ነው፣ እኔ ጿሚ ጸላይ ነኝ ምናምን የሚባል ነገር የለም። ቀጥታ ነው የሚፈርድባችሁ። ቀጥታ ቀጥታ ነው እዛ ጋር የሚፈረድባችሁ። ስለዚህ ያለ ንስሐ፣ ያለ ቀኖና ያለ ደጅ ጥናት ጸበሉን እንዳትሞክሩት። ይህንን ማሳሰቢያ ሁልጊዜም ወደዛ ለመሄድ ስታስቡ ይህንን በአይምሯችሁ ቅረጹት። ንስሐ ስትገቡ እንደው እንደለመዳችሁት ሌላ ቦታ ግማሹን አስቀርቼ ግማሹን እገባለሁ ብላችሁ እግዚአብሔርን ለመሸወድ ካሰባችሁ በፍጹም እንዳታስቡት። ጸበሉ ላይ ይፈርድባችኋል። ቅዱስ ጊዮርጊስ ይፈርድባችኋል። እኔ በዓይኔ የተመለከትኩትን ነው የምነግራችሁ። ሁለተኛም ደግሞ ወደ ጸበሉም አያስጠጋችሁም። ራሱ ማንም እዛ ጋር ማንም አስተባባሪዎች ቢኖሩም የእናንተን ውስጥ የሚያውቀው ሰማዕቱ ቅዱስ ጊዮርጊስ ለእያንዳንዱ ነገር ነገራችሁ መልስ ስለሚሰጣችሁ ይህን ጸበል እንኳን በንስሐ ያለ ንስሐ ራሱ እንኳን ያለ ንስሐ በንስሐ ራሱ በጣም ከባድ የሆነ ጸበል ነው። ወደ ጸበሉ ከሄዳችሁ በኋላ ከዋናው ከበርሜል ቅዱስ ጊዮርጊስ ወይንም ከምታዩት ቪዲዮ ላይ ከምታዩት ከበርሜል ውስጥ ከሚወጣው ከዋናው ጸበል ከሱ እሱ ጸበሉ ከወጣ በኋላ በአጠቃላይ ጸበሉ ወደ ታች በአሸንዳ ይሄድና ዮርዳኖስ የሚባል ቦታ አለ። ዮርዳኖስ የሚባል ቦታ አለ። እዛ ዮርዳኖስ ጋር መጀመሪያ ተጠምቃችሁ ነው ወደ ዋና ወደ ቅዱስ ወደ በርሜሉ ጸበል የምትገቡት። እዚህ ዮርዳኖስ ሳትጠመቁ ወደዛ አትሄዱ። ስለዚህ እዚህ ዮርዳኖስና በርሜል የሚባል አለ። ጸበሉ ሁለት ነው። ዮርዳኖስና በርሜል ይለያያል። ዮርዳኖስ በርሜል መግባት ያልቻሉ፣ ለምሳሌ ወረፋ ያልደረሳቸው፣ ህልመ ሌሊት የመታቸው፣ የወር አበባ ያገኛቸው እህቶቻችን ወንድሞቻችን ወረፋ ያልደረሳቸው እዚህ ዮርዳኖስ ጋር መጠመቅ ይቻላል። ዮርዳኖስ ጋር ተጠምቆ ነው ወደ በርሜል የሚቻለው። በርሜል ላይ የወር አበባ ያየች ሴት በፍጹም አትገባም። ህልመ ሌሊት የመታው ሰው በፍጹም አይገባም። ስለዚህ ንጹህ በንስሐም በስጋም በነፍስም ንጹህ ተኩኖ ነው ወደ በርሜል ጸበል የሚገባው። ይህንን መገንዘብ ያስፈልጋል። ወረፋ ይሰጣል። ያለ ወረፋችሁ እንዳትገቡ። ያለ ወረፋቸው እያታለሉ ገብተው ብዙ ችግር የደረሰባቸው ሰዎች ስላሉ ማንንም ማታለል ስለማይቻል ሌላ ቦታ እንደምናታልለው እዛ ጋር እናታልላለን ብለን የምናስብ ከሆነ እመኑኝ እመኑኝ በጣም ይቀጣችኋል። ሰማዕቱ ቅዱስ ጊዮርጊስ ይቀጣችኋል።
መንፈሳዊነታችንም እየደቀቀ ስለመሆኑ እኛው ተጠቂዎቹ ምስክሮች ነን። እኔን ጨምሮ ሁላችንም ይበዛ ያንስ ካልሆነ በስተቀር የአጋንንት ውጊያና ፈተና አለብን። እኛ ኦርቶዶክሶች ከአሕዛብ በበለጠ ትልቁና ጥንታዊ ጠላታችን አጋንንት ሰይጣን ዲያብሎስ ነው። ጠላትነታችን ከገነት የጀመረ በምድር የቀጠለ እስከ ሲኦል ድረስ ነው። ትውልድ እየጠፋ ያለው በአጋንንት ሴራ ነው። እኛ ኦርቶዶክሶች ቀናው የክርስትና መንገድ ዳገት የሆነብን በአጋንንት ውጊያ ነው። ስለዚህ አሁን ካለንበት የፈተና ሕይወት ለመውጣት መጣሩ የሚያዋጣ ይመስለኛል። ምክንያቱም የአጋንንት የፈተና እሳት ከውስጥና ከውጭ እየነደደብን እንደ ሽሮ ወጥ ከላይ ዘግተን ከውስጥ አረን ብናጨበጭብ ትርፉ ከውስጥ መለብለብ ነው። አንዳንድ ሰነፎች በምን ስራ አጋንንት ይፈትነኛል፣ ምን ስራ ኑሮኝ በማለት የተሳሳተ ድምዳሜ ላይ ይደርሳሉ። ሰይጣን ትልቅ ጸጋና መንፈሳዊነት ባይኖረንም ጥንተ ጠላታችን ስለሆነ ሰው በመሆናችን ክርስቲያን በመሆናችን ብቻ ይፈትነናል። ሰይጣን አይፈትነኝም፣ በእኔ ላይ ምን ስልጣን አለው እያሉ ከሚታለሉ ፈተናቸውን ቆም ብሎ ካሰቡ የፈተናው ምንጭ ማን እንደሆነ ይረዳሉ። ለእኛ ይቺ ምድር እስር ቤታችን እንጂ ርስታችን አይደለችም። ወደዚህ ምድር የመጣ ነው በቡራኬ ሳይሆን በእርግማን ነው። ያለ ቤታችን ያለ ርስታችን እየኖርን አንፈተንም ማለት ትልቅ ሞኝነት ነው። ይቺ ዓለም የጨለማው ንጉሥ ዲያብሎስ ሰልጥኖና ወዳጆቹን አሰልጥኖ የሚኖርባት ምድር ስለሆነች ሰው መከራና ሳር ነው ያተረፈባት። ያለ ሜዳችን ነው አጋንንትን የምንገጥመው። የወለላይቱ እመቤት ልጆች፣ የአጋንንት ደግ ባይኖረውም አይነ ጥላ የሚባለው እጅጉን ክፉ መንፈስ ነው። የትምህርት፣ የትዳር፣ የስራ፣ የፍቅር፣ የፍትወት፣ የማስተዋል በአጠቃላይ የህይወት ስኬት ገርጋሪ ርኩስ መንፈስ ስለሆነ በአንድም በሌላ በቀጥታ የሚሆን በተዘዋዋሪ ሚሊዮኖቻችን የዚህ መንፈስ የጥቃት ሰለባ ነን። ለዚህም ነው ገንዘባችን አመድ፣ ትዳራችን ስኬት አልባ፣ ትምህርታችን ውጤት አልባ፣ ተምረን ስራ አልባ ኖረን ጤና አልባ እየሆንን የምንሰቃየው። እንደ ቀላል የምናየው አይነ ጥላ ዝም ካልነው ካላወቅንበት ሰዎችን ማንሰራራት ወደማይችሉበት ተስፋ መቁረጥ ውስጥ በመክተት ብሎም ራስን እስከ ማጥፋት የሚያደርስ አደገኛ ስውር ጠላት ነው። መንፈሱ በቀላሉ ከኛ ባህሪ ጋር በመዋሃድ ብሎም በመላመድ እኛኑ መስሎ የመኖር ስልት ስላለው ለብዙዎች መንፈሱ አይታወቅም፣ አይጨበጥም። ቅድም እንዳልኩት የአይነ ጥላ መንፈስ ከሌሎቹ መናፍስት ልዩ የሚያደርገው ዋና ትኩረቱ ሕይወታችንን ማበላሸት፣ የኛ የምንለውን ነገር በእንጭጩ ማኮላሸት ላይ ትኩረት አድርጎ ስለሚንቀሳቀስ ነው። መንፈሱ ከጽንስ ጀምሮ በማህፀን በደምነታችን ጊዜ ተጠናውቶን የሚወለድ አብሮን ተወልዶ የሚያድግ ስለሆነ በነፍስ በስጋችን የመዋሃድ አጋንንታዊ ኃይል አለው። ተወልደን ካደግን በኋላ ደግሞ እግዚአብሔር የሰጠንን የህይወት መልካም እድሎችን በማጤንና በመቃኘት ለማበላሸት ውስጣችን ይገባል። ከገባ በኋላ እውቀታችንን፣ እድላችንን፣ ባህሪያችንን ብሎ ማንነታችንን ገልብጦ በመቀየር ወዳልፈለግነው እንቅፋታማ ብልሹት ውስጥ ይከተናል።
በተደጋጋሚ እንደምናገረው እኛ ብቻ መንፈሳዊ ቃላትን ወይም ቃለ እግዚአብሔርን ሰምተን መቀመጥ የለብንም። ሌሎች ሰዎችም እንዲለወጡ እንዲቀየሩ ልናደርግ ይገባል። ቤተሰቦቼ ይህንን አንድ ክርስቲያን ዘወትር ሊሰራው የሚገባው ጉዳይ ነው። ሁላችንም መዳን ስላለብን ማለት ነው።
ከሱ ከሱ አመለጥከኝ ሳልቀርጽህ። እኔ የምልህ ሙልሙል ዳቦ ለቡሄ የሚጋገረው ለምንድን ነው?
ሙልሙል ያው በባህል ነው። በባህላችን ሙልሙል እንጋግራለን። ያው ግን እንደ ኢትዮጵያ ያለ ሃይማኖት ስር የሰደደበት ማህበረሰብ ውስጥ ባህል ራሱ የሚቀዳው ከሃይማኖት አይደል? እንግዲህ በሃይማኖት ትምህርታችን በደብረ ታቦር ነው ጌታ ብርሃነ መለኮቱን የገለጠ አይደል? ነገ ነሐሴ 13 የእግዚአብሔር አብ ዓመታዊ ንግስ በዓል አለ። አብ በደመና ሆኖ ተናገረ ብለን ንግስ እናነግሳለን። ጌታ ግን ጌትነቱን የገለጠበት ዕለት ነው በ13። በዋዜማው ደግሞ ይከበራል። ከእነኛ ባህሎች ውስጥ ጅራፍ ማስጮህ፣ ችቦ ማብራት፣ ሌላው ደግሞ ሙልሙል የተሰኘ ልዩ ዳቦ መጋገር ደግሞ ባህላችን ሆኗል። እነኚህ ባህሎች ባህል ብቻ አይደሉም፣ ሃይማኖታዊ background አላቸው። በጊዜው ጌታ ብርሃነ መለኮቱን በገለጸ ጊዜ ወንጌሉ ላይ ምናልባት በኋላ ልነጋገር እንችላለን። ወንጌላዊ መልእክቱን ወተወለጠ አርአያሁ በቅድሜሆሙ በፊታቸው መልኩ ተለወጠ፣ ወአብርሃ ገጹ ከመ ፀሐይ መልኩም እንደ ፀሐይ አበራ፣ ፊቱም እንደ ፀሐይ አበራ፣ ወአልባሲሁኒ ኮነ ጻዕዳ ከመ በረድ በዚህ ዓለም አጣቢ ሊያነጻው እስከማይችል ድረስ ነው የሚለው እንደውም ማርቆስ። አሁን ያልኩሽ ነገር ሁሉ የተጻፈው የማቴዎስ ወንጌል ምዕራፍ 17 ላይ ነው። ጌታ በደብረ ታቦር በቆመ ጊዜ የተፈጠረው መልኩ በፊታቸው ተለወጠ፣ ፊቱ እንደ ፀሐይ አበራ፣ ልብሱ በዚህ ዓለም ያለ ሳሙና ሊያነጣው እስከማይችል ድረስ ነጭ ሆነ ይልና ማርቆስ። ማቴዎስ ደግሞ ምን ይላል? ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ እንደ በረዶ ነጭ ሆነ። በዛ ጊዜ የተለቀቀውን ብርሃን አስቢ እንግዲህ። ብርሃኑ ደብረ ታቦር ተራራ ላይ ብቻ አልቆመም። አርሞኒየም የሚባል አነስተኛ ተራራ አለ። በአርሞኒየም በደብረ ንዑስ ይላል ዳዊት። አነስ ያለ ተራራ ነው አርሞኒየም። ደብረ ታቦር ደግሞ ወደ ግማሽ ኪሎ ሜትር የሚጠጋ ትልቅ ተራራ ነው። ደብረ ታቦር የበራው አርሞኒየም ድረስ ዘልቋል። ሙሉ ብርሃን ሆኗል ማለት ነው። በጊዜው መሸት ብሎ ነበር ጊዜው፣ ግን ብርሃኑ ቀን አድርጎታል። አሁን ለምሳሌ በዚህ ሰዓት አሁን 11 12 ሰዓት አይደል? ለአይን ያዝ ሲያደርግ የተገለጠው ብርሃን ብርሃኑ እንደዛ ሆኖ ቀጥሎ ሌሊቱን ሙሉ ብርሃን አድርጎት ቀን አድርጎት ለካ አድሯል ማለት ነው። እና በአርሞኒየም በደብረ ንዑስ በትንሹ ተራራ ባልኩሽ ቦታ ያሉ የአካባቢው እረኞች አሉ። የደቡብ ገሊላ የኢዝራኤል ሸለቆ አካባቢ ነዋሪዎች እረኞች አሉ። እነኛ እረኞች በግ እየጠበቁ ተራራ ላይ እንስሳት እየጠበቁ የነበሩበት ሁኔታ ነበር። ያ ብርሃን ሌሊቱንና ቀኑን አዘበራረቀው፣ ማታውም ቀን አደረገው ማለት ነው። እና ያልመሸ መስሏቸው ቆይተዋል። ውድቅት 8 ሰዓት 9 ሰዓት 10 ሰዓት ሆኗል። ግን አልሄዱም። ገና ነው ሰዓቱ ብለው የዛሬው ቀን ደግሞ እንዴት ረዘመ እባክህ ምናምን ይባባሉልሻል።
ሰዓትም ስለሌለ
ታቦር አርሞኒየም በስመ ዚአከ ይትፌስሑ አይደል ያለው ዳዊት። ታቦርና አርሞኒየም በስምህ ደስ ይላቸዋል። ለምንድን ነው አርሞኒየም የሚጠቀሰው? እስከ አርሞኒየም ስለደረሰ ብርሃኑ ነው የሚሉት በትርጓሜ። እና የአርሞኒየም እረኞች በ12 ሰዓት ሊመሽ ሲል በጎቻቸውን ነድተው ወደ ቤት መግባት ሲገባቸው ያልመሸ መስሏቸው ደብረ ታቦር የተፈጠረውን አያውቁም እነሱ እዛው ቆዩ። እንዴት ነው ይሄ ነገር የዛሬው ቀን ግን ልክ ነው ምናምን እየተባባሉ እና ወላጆቻቸው በጣም ተጨነቁ። ውድቅት ነው፣ 6 ሰዓት 8 ሰዓት ለእነሱ ጨለማ ነው፣ እዛ ብርሃን ሆኖ ነው። ምን እናድርግ? እነኚህ ልጆች አንድ ነገር ሆኖ ይሆናል፣ ቢያንስ እህልም አልበሉም እኮ አይርባቸውም እንዴ? የሆነ ነገር ቢያንስ ይዘንላቸው እኔ ለክፉም ለደጉም ብለው ይሄ የዘቢብ ጥፍጥፍ ይባላል በእስራኤል። እኛ ያው በባህላችን ነው የምንጋገረው። አነስ አነስ ያለች ለእረኞች በምትሆን መልኩ ትንሽ እንደ ሙልሙል ያለች ዳቦ ይዘውላቸው እናንተ ምንድነው ጉዱ ብለው ይጠይቋቸው ይሄዳሉ። እነሱ ራሳቸው ግር ብሏቸው ብርሃኑን አይተው አድንቀው ተመለሱ። ይሄ በትውፊት የተቀበልነው ታሪክ ነው።
በሃይማኖት የምንተርከው። ይህን ሃይማኖት ደግሞ እናቶቻችን እንዲህ ባህል አድርገው የምንጓጓለትን ሙልሙል በየዓመቱ ያበሉናል ማለት ነው። ይሄ ነው ምሳሌነቱ።
ቆይ ልንገራችሁ፣ ሸክም በላይ ተሸካሚ በታች ወይስ ተሸካሚ በላይ ሸክም በታች? የእናንተን ሕግ ነው የምትነግሩኝ። ለምሳሌ ጤፍ ብትሸከሙ ሸክሙ ነው በላይ፣ እናንተ ናችሁ በላይ? አቤት። እሺ ጫማስ? ጫማ ሸክሙ ነው ተሸካሚ ነው በላይ? አቤት። ተሸካሚው ማን ነው? ተሸካሚው ሰው ነው። ጫማ ነው እንዴ የሚሸከመው? ሰው ነው የሚሸከመው። የምናንቀሳቅሰው እኔ አይደለሁ እንዴ ጫማዬን የማነሳው? ስለዚህ እኔ የምሸከመው ነው። አንዳንድ ጊዜ ሸክም በላይ፣ አንዳንድ ጊዜ ሸክም በታች ይሆናል። ግን ዞሮ ዞሮ ግን ይሄ እግራችን ጋር ስለታሰረ ነው። በፍጥረት ሕግ ግን ሸክም በየት ነው ያለው? ሸክም የሚሆነው በላይ ነው። እግዚአብሔር ግን ምን አደረገ? በታች ብናደርገው ይንጠበጠባል። መኖሪያቸውን ወይም አጽንቷቸው የሚኖረውን ጠፈርን በላይ አድርጎ ከዋክብቱን በታች ሲያደርጋቸው እንደ ጥሬ ለምን አይንጠበጠቡ? ማን ስለሚያስተዳድራቸው ነው? እግዚአብሔር ስለሚያስተዳድራቸው ነው። ለእነዚህ ሁሉ ጠባቂ መልአክን ሹሟል። ገበታ አፉን ወደ ላይ ዙሮ ነው ወደ ታች ዙሮ ነው ውሃ የሚይዘው? አቤት። እስኪ ይህንን ሰማዩት። ወደ ታች ነው የዞረ ወደ ላይ ነው የዞረ? አቤት፣ ወደ ላይ ነው አይደል እንዴ? ኧረ ወደ ታች ነው። አይታያችሁም እንዴ? ወደዚህ እኮ የዞረ ነው። እንደዚህ አይታያችሁም? የድስት ክዳን መስሎ ወደ ታች ዞሮ ነው ያለ ማለት ነው። ወደ ታች ዞሮ ነው ያለ። አሁን ልብ በሉ፣ ከዚህ በላይ ውሃ አለ። ማይኒ ዘመልዕልተ ሰማያት ይሴብሑ ለእግዚአብሔር ይላል ቅዱስ ዳዊት። ከሰማይ በላይ ያለው ውሃ እግዚአብሔርን ያመሰግነዋል ይላል። ከዚህ በላይ ውሃ አለ። እንዲያውም በዚህ ዓለም ያለው ውሃ በላይ ካለው ውሃ አንጻር ድስት ታጥቦ ውሃው ሲደፋ በጠርዙ እንደሚቀር ውሃ ያለ ነው ይላሉ ሊቃውንት። በጣም የሚገማሸር ቁጡ ውሃ ነው። ገበታው ደግሞ ጠፈር ነው። ጠፈር ደግሞ ወደ ታች እየዞረ ነው። አሁን ገበታውን በአፉ ደፍታችሁ ውሃውን በላይ ብታደርጉት ምን ያደርጋል? ይፈሳል። ግን እግዚአብሔር ገበታውን ወደ ታች አዙሮ ውሃ በላይ አድርጎበት አይፈስም። እንዴት ሲባል ቻል ካለው የማይችል ነገር የለም። እግዚአብሔር በጥበቃ ለዚህም ባቢል የሚባል ነፋስ ሰጥቶ ያንን ውሃ ወጥሮ እንደ ብራና በጠፈር ልክ ተዘርግቶ እንዲኖር የሚያደርግ ማን መድቦለታል? መልአክ መድቦለታል። ለስንቱ ነገር ለደመናው መልአክ አለ። ይህን ሁሉ የሚጠብቅ ማን ነው? እግዚአብሔር ነው። ደመና ያለ ስርዓቱ አይጓዝም። የሚመራል ደመናውን እያስጓዘ ወደ ውቅያኖስ የሚወስድ የደመናው ውቅያኖስ የደመናው መልአክና የውቅያኖሱ መልአክ ደግሞ ይስማማሉ። የውቅያኖሱ መልአክና የደመናው መልአክ የሚጣሉ ቢሆን ኑሮ ዝናብ በዚች ዓለም ጠብ አይልም። ምክንያቱም የደመናው መልአክ ደመናውን ይዞ ወደ ውቅያኖስ ይሄዳል። የውቅያኖሱ መልአክ ደግሞ ውሃው እየቀዳ ለደመናው በደመናው ይሞላለታል ማለት ነው። የነፋሱ መልአክ ደግሞ የለም የለም አልሸከምም ቢል ደግሞ ችግር ይመጣል። የነፋሱ መልአክ ደግሞ አለ፣ ያ ደመናውን ይሸከማል፣ ወደ ላይ ይዘውት ይወጣል። ወደ ላይ ይዞ ይወጣና ደግሞ ዝናቡን ተጠምታ ለከረመችው ምድር አንድ ጊዜ ቀዳዳውን ከፍቶ ደግሞ አንድ ነገር እስኪ ልንገራችሁ። ደመና አይታችሁ ታውቃላችሁ? ደመና በርሚል ነው፣ አቅማዳ ነው፣ ከረጢት። ውሃው ለምን እንደማይፈስበት እኔ ድንቅ ይለኛል በእውነቱ ማለት ለምን እንደማይፈስበት አይቼዋለሁ። መቼም አሁን በአውሮፕላን ሄጃለሁ ማለት መቼም ኩራት አይደለም አይደል? እና በዚያ አይቼዋለሁ እና ምንድን ነው እንደው ብን የሚል ነገር ነው፣ ጢስ ነው። እዚያ ውስጥ በጣም እኛ ቤት የሚነቅል ዝናብ እዚያ ይወርዳል። እንዴት ነው ነገሩ? ተመልከቱ። እንዲህ አድርጎ ሲኖር ኢዮብ እንደሚናገረው ኢይሰጠጥ ደመናሁ ይላል። ውሃውን ቀርቶ ወስዷል፣ አይቀደድም። ደመናው አይቀደድም። ውሃውን ቋጥሮ ቻል ይለዋል፣ ቻል ይችላል። ከዚያ በኋላ ያንን አንድ ጊዜ ደግሞ አውርድ ቢለው ምድር ታጥባ ትሄዳለች። ከዚያ በኋላ ምን ያደርጋል? ሐወጽ ካለ ምድር ዋሮይካ ቀስ እያደረገ ያንጠበጥበዋል ማለት ነው። ቀስ ጠብ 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 እያለ እያንጠበጠበ ምድርን በሙሉ ያረሰርሳታል። ከዚያ በኋላ መሬት ዝናብ የምትሸከምበት አቅም ስታገኝ ደግሞ እግዚአብሔር ዝናቡን ጨመር ያደርጋል። ጉልበቷ ስለተነከረ አፈሯ እንዳይታጠብ ማለት ነው። እንዲህ አድርጎ የሚመግብ ማን ነው? ሕያው እግዚአብሔር ነው። እንዲህ የሚጠብቅ ማን ነው? እግዚአብሔር ነው። ዘሩን አትክልቱን ብታዩት እጹብ ድንቅ ትላላችሁ። ስንዴ፣ ጤፍ፣ በቆሎ፣ ዘንጋዳ፣ ማሽላ አንድ ጊዜ ቢደርሱ ጥሩ ነው አይደለም? ሆዳም ሰው ነው ነው የሚለው፣ ነው ነው የሚለው። አይ እግዚአብሔር ግን ለምንድን ነው አንድ ጊዜ እንዲደርሱ የማያደርጋቸው?
ስንዴውን እስከሚያጭድ ጤፉ እንዳይፈስበት ነው እግዚአብሔር ማለት። እንዴት እንደሚያስብልን እኮ እሱ ነው የሚያውቅ በእውነቱ ማለት። እንዴት እንደሚያስብልን አንዱ እስከሚታጨድ አንዱ እንዳይፈስ አዝሪት ሁሉ በስርዓታቸው እንዲደርሱ ያደርጋቸዋል። ለችግር ጊዜ ቶሎ የሚደርስ አዝመራ ራሱን እንደገና ድርቅ የሚቋቋሙት እነ በቆሎ የነ ቅዱስ ጊዮርጊስ ምሳሌ የሚሆኑትን በሚያዝያ ተዘርቶ እስከ ሰኔ ድረስ ቢቆይ፣ ዝናብ ቢቆይ ምንም የማይሆኑ ዘሮች አሉ። ቶሎ ተዘርተው ደግሞ ቶሎ የሚደርሱ አሉ። የማይበላሹ ዘሮች አሉ። እነዚህን ሁሉ የሚያደርግ ሕያው መድኃኔ ዓለም እግዚአብሔር ነው። ይህን ሁሉ ስላደረገልን ስሙ የተመሰገነ ይሁን።
እንግዲህ ውድ ቤተሰቦቼ በመጨረሻም በዛሬው ቆይታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ እንደዚሁ በሚያበረታቱ በሚያነቃቁ ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። እንበርታ፣ እንጠንክር፣ መንፈሳዊነታችን ላይ በደንብ አድርገን እንስራ። እየወደቅንም እየተነሳንም በችግርም በፈተና ውስጥም ቢሆን ክርስትና ሕይወታችን ላይ ጠንካራ ልንሆን ይገባል። ምንም አይነት ፈተና በሕይወታችን ቢመጣ እየበረታን እየጠነከርን ጉዟችንን ወደፊት ብቻ ልናደርግ ይገባል። እግዚአብሔር አምላካችን በጉዟችን በመንገዳችን ደግሞ ሁላችንንም ይረዳናል እና ይህንን አምነን ከእግዚአብሔር ጋር በፍቅር ተያይዘን ልንጓዝ ይገባል። ቤተሰቦቼ በያላችሁበት እግዚአብሔር አምላካችን ሀሳባችንን መሻታችንን ለሁላችንም ይሙላልን እላለሁኝ። ይቆየን። አሜን።